በተለያዩ መሆን ባለበት ልክ ሆኖ ያው በዚህ ልክ እናቴ አልሐምዱሊላህ ተርፋልኛለች ማለት ነው። በጣም ደስ ብሎኛል። አልሐምዱሊላህ ያው ዛሬ በዚህ ልክ ደርሻለሁ ማለት ያለ እናቴ ባዶ ነኝ። ልክ አሳ ከውሃ ውስጥ ሲወጣ ምንም እንደሆነ ሁሉ እኔ እና የኔ ህይወት በእናቴ የተገነባ ነው ማለት እችላለሁ።
የተለያዩ ፈተናዎች ይኖራሉ፣ በህይወታችን ሊያጋጥሙን ይችላሉ። ግን ከፈተና ፈተና ደግሞ እናት ታማ ስትሰቃይ እሷ ማየት
በጣም ከባድ ነው። ስለዚህ አሁን ዛሬ እንደዚሁ እያየች ነው እንግዲህ እየሰማች ነው ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች ሰላም ሰላም፣ እንዴት ናችሁ? ከኔ ጋር ለሁላችሁ ሁሉ ሰላም አልሐምዱሊላህ። እንግዲህ እንደምትመለከቱኝ ብቅ ብያለሁኝ እና አልሐምዱሊላህ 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 ያው ለዚህ አብቅቶኝ ዛሬ ብቅ ብያለሁ እና ያው ብቅ ካልኩበትም ውስጥ ከእናቴ ጋር እንደዚህ ሁኜ ባንድ ሁኜ ነው ማለት ነው። እና ባለፈውም የለቀኩትን ቪዲዮ አይታችኋል። ከዚህ በፊትም በጽሁፍም በፎቶም እያደረኩ post አድርጌ ነበረ እናቴ እንዳመማትም እና በዛ ምክንያት የተለያየ ሀሳባችሁን እየገለጻችሁልኝ ነበረ። ብዙ ብዙ ነገር ያው ከምገልጸው ከምናገረው በላይ ነው። በጣም አስደስታችሁኛል ከጎን የሆናችሁ እንዲሁም በቃ ከምንም ከማንም በላይ ደግሞ ዱአችሁ ነውና አዝናችሁ ከልባችሁ ከስሜታችሁ ከውስጣችሁ ናችሁ የተለያየ አስተያየቶችን ሰጥታችሁኛል። አላህ ይማርልህ፣ አላህ ያሽራት፣ ብዙ ብዙ ነገር እናታችን ብዙ ነገር ብላችኋልና አልሐምዱሊላህ ያው ዛሬ በዚህ ልክ ደርሻለሁ ማለት ነው። እና ማሚ ከሆስፒታል ወጥተን ተመላላሽ ነበረች ሆስፒታል እና በሰዓቱ የታመመችው ህመም ትንሽ ለመግለጽ ይከብዳል። ያለችበትም ሁኔታ ማለት ነው በጣም ከባድ ነበረ። ያው አልሐምዱሊላህ ያ ሁሉ አልፎ ከሆስፒታል ወጥተን ዛሬ በቤት በዚህ ልክ ትገኛለች ማለት ነው። እና ያኔም እንዳያችሁት በቪዲዮ ለቅቄው ነበረ እና ደም እየተሰጠች ብዙ ነገር ግሉኮስም ከዛም አልፎ ደግሞ ከሆስፒታል ወጥታ በቤት መጥታ በቤት ውስጥ እንደዚሁ ደግሞ ዶክተር እየተመላለሰ ሕክምናም እየተሰጣት ነበረ የቆየችው። እና አልሐምዱሊላህ አሁን ቢያንስ በኪኒን መልክ መድኃኒቱን እየወሰደች ዛሬ በቤት በዚህ ልክ ትገኛለች ማለት ነው። እና ያው ፈተና ሲመጣ አልሐምዱሊላህ ትዕግስቱን ሶብሩን እንዲሰጠን ሀቂቃ ከምንም በላይ ፈተና ነውና በጣም ለመግለጽ እንዲህ ለማለት ይከብዳል። በዛ ላይ እኔ ያለ እናቴ ባዶ ነኝ። ልክ አሳ ከውሃ ውስጥ ሲወጣ ምንም እንደሆነ ሁሉ እኔ እና የኔ ህይወት በእናቴ የተገነባ ነው ማለት እችላለሁ። እና ብቻ ብዙ ነገሮች ተቀያየሩ አለፉ በዚህ ሰዓት። ያ ሁሉ አልፎ ደግሞ ዛሬ በንጹህ አየር እየተነፈሰች ወይም እየተነፈስን ደግሞ እዚህ ዱንያ ላይ በዚህ ልክ ብቅ ብለናል ማለት ነው። እና ደግሞ ከዚህ በተረፈ በደንብ ስትነቃ ኢንሻአላህ የበለጠ ዱአ አድርጉ። በደንብ ስትነቃ ማውራት ስትችል ኢንሻአላህ አገናኛችኋለሁኝ። እስከዛ ደግሞ አላህ ወፍቆኝ ለዚህ አብቅቶኝ በዛ ደረጃ ደግሞ እስከምንገናኝ አሁንም እንደተለመደ ዱአችሁን ነው የምፈልገው ማለት ነው። እና ያው የእናትነት ስሜቱ ሁሉም ያውቀዋል። አልሐምዱሊላህ ያው በዚህ ልክ እናቴ ትገኛለች። ያው ህመሙ ጎድቷት ነበረ በጣም ከምንም በላይ ነበረ። ያው እንደነገርኳችሁ ደግሞ ብዙ ነገር በሰዓቱ ያስፈልጋት ነበረ። በጣም ያው ሰበብ ሆኖ በዶክተሮች ርብርብ እንዲሁም ደግሞ በተለያዩ
መሆን ባለበት ልክ ሆኖ ያው በዚህ ልክ እናቴ አልሐምዱሊላህ ተርፋልኛለች ማለት ነው። በጣም ደስ ብሎኛል። እንዲህ ብዬ መግለጽ ሁሉ አልችልም። ግን ሀቂቃ የተለያዩ ፈተናዎች ይኖራሉ፣ በህይወታችን ሊያጋጥሙን ይችላሉ። ግን ከፈተና ፈተና ደግሞ እናት ታማ ስትሰቃይ፣ እናት ታማ ስትጎዳ፣ እናት ታማ ከአቅሟ በላይ ሁኖ ስትሰቃይ እሷ ማየት ከምንም በላይ
ከባድ ነው።
የሚገለጽላት አይደለችም። ግን ሆኖ እያለ እኔ ለእናቴ ሀቂቃ ይሄን ነገር ሳይ በጣም ነው ውስጤ የነካው። እናቴ ጋር ታውቃላችሁ ያው ብዙ ነገሮችን በዛ ልክ አሳልፋለሁ። ደስታዬም የሰላሜም ምንጭ ሁሉ ነገሬን፣ የተለያዩ ጭንቀቶች ሲያጋጥሙኝ ወይም depression ውስጥ አልሆነ ነገር ውስጥ ስገባ እናቴ ናት የምታጽናናኝ ወይም እናቴን ሳይ ነው የምጽናናው። ስለዚህ አንድ የህይወቴ ገንቢ አካል መሰረቴ የምላት እናቴ በዛ ልክ ሆና ሳያት ትንሽ የነበረ ስሜት የነበርኩበትን ሁኔታ አላህ ያውቀዋል፣ ብቻ አላህ ያውቀው። ለእናንተም ይጠፋችኋል ብዬ አላስብም። አላኩል ያህል አልሐምዱሊላህ አልሐምዱሊላህ ያን ነገር አምጥቶ ዛሬ በዚህ ልክ ስለ ቀርቤ እንደዚህ ለማውራት ስላበቃኝም በጣም ደስተኛ ነኝ። ስለዚህ በውስጥ መስመርም በተለያየ አጋጣሚዎች ስለምትጠይቁኝ ያንንም ምላሽ ይዤ ነው ዛሬ በዚህ ልክ የመጣሁትና እና ማሚ ያው በዚህ ልክ ትገኛለች ዛሬ እንደምታዩት። ስለዚህ ቀጥ ማለት ስትጀምር ራሷን ችላ መንቀሳቀስ ስትጀምር ደግሞ በአላህ ፍቃድ አላህ ለዚህ አብቅቷታል፣ ለዚህ አብቅቶልኛል፣ አብቅቶልናል። ስለዚህ ደግሞ ራሷን ችላ መውጣት ስትጀምር፣ እንደዚሁ ፈታ ብላ ማውራት ስትጀምር ኢንሻአላህ ከአላህ የሚሳነው ነገር የለምና ያኔ እንግዲህ ብቅ እንላለን። ከአላህ ተስፋ አልቆርጥም። ስለዚህ አሁን ዛሬ እንደዚሁ እያየች ነው እንግዲህ እየሰማች ነው ማለት ነው። ማሚ እንደምታያት በዚህ ልክ ናት። እና ያው ውድ ተመልካቾቼ አሁንም በተረፈ የምለው ዱዓ አድርጉልኝ። እናቴ እንደዚህ አብቅቶልኛል፣ አልሐምዱሊላህ ምስጋና ለአላህ ይገባው ብያለሁኝ። ከዛ በተረፈ ደግሞ በውስጥም የተለያዩ አጋጣሚዎች የምትጠይቁኝም ጀዛችሁን አላህ ይክፈላችሁ፣ ጤንነት ሞልቶ ይትረፋችሁ በየቤታችሁ። ከምንም በላይ ጤንነት ብቻ ደስ የሚል ሰላም የሚሰጣችሁን ነገር አላህ ይፍጠርላችሁ። ከዛም አልፎ ደግሞ በዚህ ልክ ስለሆነችልኝ በጣም ደስ ብሎኛል ማለት ነው። እናቴን በዚህ ልክ አልሐምዱሊላህ በቅታልኛለች ማለት ነው። ስለዚህ ያ ሁሉ አልፎ ደግሞ ዛሬ በዚህ በቤቷ በቅታ አሁን ደግሞ ራሷን ችላ ቁማ አይናችን እያያት ሁላችንም ደግሞ ወጣ ገባ ስትልን ከምንም በላይ ጌጣችን፣ ደስታችን፣ ሰላማችን ናትና ያን ነገር እንዲያሳየን ከዚህ በተረፈ አላህ እንማጸነዋለን። ስለዚህ እና ይሄንን መሰል ነገር ይሆናል ዛሬ ይዤላችሁ የመጣሁት ማለት ነው። እና እንግዲህ ፈቅዳችሁ ወዳችሁ የምትከተሉኝ ቤተሰቦቼ በግዳጅ አይደለም፣ ወዳችሁ ነው፣ ፈቅዳችሁ ነው። ስለዚህ እጅግ አድርጌ አመሰግናለሁ። አሁንም በተለያየ አጋጣሚዎች ለምትጠይቁኝም እና እጅግ አድርጌ አመሰግናለሁኝ። ይህንን ይመስላል። ኢንሻአላህ ደግሞ እንደዚህ አገግማም ሌላ ሌላ ቪዲዮዎችን ይዤ እመጣለሁኝ። ያው ይሄ ነው ተስፋዬ። ዛሬ በዚህ ልክ ነው የመጣሁት። አሰላሙ አለይኩም ወራህመቱላሂ ወበረካቱህ።